ስለሚደክመው ተኝቶብኝ ምናምን ነበር የምንውለው እና ያን moment guarantee ያላረኩትም ነበር። አሁን መልሼ አንድ ቀን እንደዛ ምንም በጣም ብዙ ነገር sacrifice አደርጋለሁ። ክርስቲያን ደግሞ የተዋወቁትን በጥሩ መንገድ አልነበረ። ኳስ ላይ ተጣልተን ነበርና በሱ ነበር የተዋወቁት። ግን እሱ ስለተፈጠረ በህይወቴ በጣም ደስተኛ ነኝ። እኔ ግን አሁን ክርስቲያን ቢኖር እና ራሱን አርፎ ቢያይ ምን ብሎ ቢያስብ፣ ምን ብዬ እንዳስብ ይፈልጋል እላለሁ። ክርስቲያን ሁሌ ስናዝን ማየት አይወድም። እኔም አስታውሳለሁ ሁሌ ሳዝን ማን ነው እንደዚህ ያደረገ ምናምን ብሎኝ እንደው አንድ ቀን አስታውሳለሁ በጣም አዝኜ እሑድ ቀን ነበር 10 ሰዓት ላይ ኳስ ነበርና በቃ እንውጣ ኳስ እንያይዞ ምናምን ነገር ብሎኝ
እንግዲህ ምን ማድረግ እንችላለን? መኖራችን እንደኛ ፍቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ። እኛንም አበረታን። እንዴት እንደቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል። ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። የማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው።
ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ያስረዋል። የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል ክርስቲያን ብዙ አመት የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ እይታ የኔ እውቀት ውስን ነው። I did my best እንደተሰጠኝ። እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን አይደለም? አዎ፣ እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን እሱን፣ የእኛን ጥንካሬ ሳይሆን እሱን እናምነዋለን። እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ፣ የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት በጣም ነው treasure የማደርገው conversation ኦቻችንን ሁሉ። በቃ thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ ወድ ታውቃለህ። እንገናኛለን።
Last week አርብ exactly የዛሬ ሳምንት እዚህ ነበር። ትንሽ የህመም ስሜት ስለተሰማው ፕሮግራም ሲደረግ ማታ ላይ ቁጭ አለ። እዛ ሶፋ ላይ እንዲሆን ሆነ። ከዛ ፕሮግራም ወደ ማለቂያው bathroom ከጓደኞቹ ጋር ሄዶ ከዛ ተመልሶ ሲመጣ የመጨረሻው መዝሙር እየተዘመረ ነው እና እሱን መዝሙር በር ላይ ቆሞ አብሮ ዘመረ። መዝሙሩ ያገኘው ይደግ ነበር። መደምደሚያዬን እሱን ዘምሮ የመጨረሻ መዝሙር ነው ወደ ቤት ሄደው። ስለ እሱ ህይወት እግዚአብሔር እናመሰግናለን። በጣም አጭር እድሜ ግን ፍቅርን ያሳየን እውነተኛ ልጅ ነው።
እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ፣ የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት በጣም ነው treasure የማደርገው conversation ኦቻችንን ሁሉ። Thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ እይታ የኔ እውቀት ውስን ነው። I did my best እንደተሰጠኝ። እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን አይደለም? አዎ፣ እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን እሱን፣ የእኛን ጥንካሬ ሳይሆን እሱን እናምነዋለን። እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ። የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት በጣም ነው treasure የማደርገው conversation ኦቻችንን ሁሉ። Thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ። ደግሞ ወድ ታውቃለህ። እንገናኛለን።
የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስሪ ነስረዋል። የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል ክርስቲያን ብዙ አመት የረገፈው እንባ ትልቁ ስም የኢየሱስ ስም ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best እንደተሰጠኝ። እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን አይደለም? አዎ፣ እግዚአብሔር አዋቂ ነው። ደግሞ እንግዲህ ምን ማድረግ እንችላለን? መኖራችን እንደኛ ፈቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ። እኛንም አበረታን። እንዴት እንደቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል። ያው ክርስቲያን የመጀመሪያ ልጄ ነው። አብሮ አደጌ ነው። በጣም የተወደደ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል።
በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። ማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል። የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላደረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል ክርስቲያን ብዙ አመት የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንድ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እኔ እስኪሆን የነበረው ምጥ ከባድ ነበር።
ትንሽ የህመም ስሜት ስለተሰማው ፕሮግራም ሲደረግ ማታ ላይ ቁጭ አለ፣ እዛ ሶፋ ላይ እንዲሆን ሆነ። ከዛ ፕሮግራሙ ወደ ማለቂያው bathroom ከጓደኞቹ ጋር ሄዶ ከዛ ተመልሶ ሲመጣ የመጨረሻው መዝሙር እየተዘመረ ነው እና እሱን መዝሙር በር ላይ ቆሞ አብሮ ዘመረ። መዝሙሩ ያገኘው ይደግ ነበር። መደምደሚያዬን እሱን ዘምሮ የመጨረሻ መዝሙር ነው ወደ ቤት ሄደው። ስለ እሱ ህይወት እግዚአብሔር እናመሰግናለን።
በጣም አጭር እድሜ ግን ፍቅርን ያሳየን እውነተኛ ልጅ ነው። ስለዚህ በዚህ ሰዓት እግዚአብሔርን ስለሱ የምናመሰግንበት፣ ህይወቱን celebrate የምናደርግበት ጊዜ ነው። ስለዚህ እሱን እያሰብን እግዚአብሔርን በሱ ህይወት በዚህ አጭር ጊዜም ቢሆን ቅድም እንደተባለ ነው፣ ብዙ የማይገቡን ነገሮች አሉ። ሁሉ ነገር እንዲገቡንም አንችልም፣ አይጠበቅም። እግዚአብሔር ትልቅ ነው። ስለዚህ እሱን እያሰብን እናመልካለን። አንድ ዝማሬ እንዘምራለን። ከዛ በኋላ ወንድሜ ማሙሻ ወደዚህ ይመጣና የእግዚአብሔርን ቃል ያካፍለናል።
እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴ በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ መላእክት ይጠሩኛል ከሰማይ ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። አፍቃሪ አዳኝ አለኝ በላይኛው ሀገር፣ ናፍቆቴን አልተውም ፊቱን እስካይ ድረስ፣ በሰማይ ደጅ ቆሞ ይጠባበቀኛል። ከእንግዲህ ይህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።
እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴ በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ፣ እኔን የሚያጽናናኝ። መላእክት ይጠሩኛል ከሰማይ ከፍተው፣ ከእንግዲህ ዓለም ፍጹም ቤት አይደለም። አፍቃሪ አዳኝ አለኝ በላይኛው ሀገር፣ ናፍቆቴን አልተውም ፊቱን እስካይ ድረስ።